Okay፣ ከዚህ አንጻር ቅድም እንትን ላይ የተነገ ይሄ Acts ወይም ደግሞ 10 10 25 ላይ ቅዱስ አትናቴዎስ የተናገረውን ነገር ለማንሳት ሞክሮ ነበር። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? እዛ ክፍል ላይ thus ይላል፣ both to teach the others and by way of giving thanks to God። ቆርኔሌዎስ የሚያደረገው ነገር፣ ጴጥሮስ የሚያደረገው ነገር ሁለቱም ስህተት አይደለም። ጴጥሮስም አይሰገድልኝ አላለም። እንትናም ደግሞ ቆርኔሌዎስም ደግሞ ያንን ማድረጉ ደግሞ ኃጢአት አልሆነበትም። ክርስቲያን ሁሌ የሚጠነቀቀው ለአምልኮት ለሰው ልጆች አናቀርብም። በጣም የገረመኝ ነገር አሁን አንድ ጥያቄ ይጠይቃሉ። ስግደት ሁሉ አምልኮት አይደለም ምናምን አለ። የራሱ አስተማሪ ኤፍሬም ባለ ጊዜ ጥንቆላ ነው አለ። አውጥቼ ያሳያለሁ ቪዲዮ። ለሰው የሚደረግ ስግደት ሁሉ ጥንቆላ ነው ይላል። አንተ ለዳዊት የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? አንድ እንደገና ደግሞ ለዮሴፍ የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? ንጉስ ስለሆነ ተሰገደለት አልክ። ድንግል ማርያም የጌታ እናት ስለሆነች ቢሰገድላት ምንድነው issue? What is the issue? ምንድነው ችግሩ? ዮሴፍ ንጉስ ስለሆነ ተሰገደለት፣ ዳዊት ንጉስ ስለሆነ ተሰገደለት። የሰማይና የምድር ንጉስ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድነው issue? ከየትኛው አንተ የትኛው ሰው ሆነህ ነው የምትከራከረው? የማይገባኝ ነገር ይሄ ነው። Okay፣ ንጉስ ስለሆነ ይሰገድላቸዋል ወይ? My point፣ ንጉስ ስለሆነ ይሰገድላቸዋል ወይ? አብርሃምስ፣ አብርሃም በእግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንን እንኳን የማብራራት አቅሙ ያለ አልመሰለኝም። ግን ባጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት Oration on Simon and Anna ላይ ምን ብሎ ይናገራል? "Hail to you forever, Virgin Mother of God, our unceasing vigil for you to do I turn again. Hail you treasure of the love of God, hail you fountain of sense of the love for man. Therefore we pray and ask you, the most excellent among women, who glories in the confidence of your maternal that you will unceasingly keep us in remembrance, O Holy Mother." እንዲህ ብሎ ለማርያም ትጸልያለህ አንተ? የቀደሙት የቤተክርስቲያን አባቶች አንተ ስግደቱ ይገርማል አይደል? በዚህ ልክ ወደ እነሱ ይጸልያል። አንተ ስግደቱ ይገርማል አይደል? የእነሱ ቅዱሳት ስዕላት ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋለህ? አትቀበለውም። የዚህ ጊዜማ አትቀበለውም። Okay፣ እንደ አጠቃላይ የአምልኮ ስግደት ለእግዚአብሔር አምላክ ብቻ ነው፣ ብቻና ብቻ ነው። አንድ ቪዲዮ በቀጣይ ያሰማችኋለሁ። ራሳቸው ፕሮቴስታንት ሰዎች ስግደትን ለያይተው የተናገሩበትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይህንን challenge ለ1 ሚሊዮን ዓመት አስቀምጥላለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁን የማይመልሱ ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰው አታውቅም ይመስለኛል። ምንድን ነው theologian እንደሆነ በእናንተ side እንኳን defend ለማድረግ እንኳን አልሞከርኩም። ምክንያቱም Acts 10ን፣ Acts 16 እና Revelation 3:9 የፈታበት መንገድ ከአክብሮት ስግደት ጋር ነው። አዲሱ መደበኛን አስጥያለሁ የአክብሮት ስግደት ምናምን አልክ። ይኸው ቆርኔሌዎስ አለ የአክብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም አለ። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል። በቀጣይ part አሳያለሁ። ሌላ።
እሺ ልጀምር።
አዎ፣ 5 ደቂቃ ሰዓቱን አስተካክልና።
ጀምሬያለሁ። Well፣ እንግዲህ ወንድማችን ወደ ጸሎት ገባ። መጸለይ መጸለይ ወደሚል ሀሳብ ገብተሃል። ዛሬ ርዕሳችን ያለው ነው። አየህ ይሄ መጸለይ ርዕሳችን አልነበረም። እሱን ጊዜ ካለ ሌላ ጊዜ በሰፊው እናወራበታለን። ለማንኛውም ግን ርዕሳችን ያልሆነው ጊዜን ያቃጠልክበትን ነገር ወደኋላ አለዋለሁ። ባስልዮስን አነሳ። I was really really amazed. I was really really amazed. ፊሊፕ ሻፍ እንደዚህ በማለት ይናገራል። Letter 360 ማለት ነው። "This letter is clearly spurious. It has been attributed to the Greek iconoclasts. The vocabulary, particularly that employed in the Trinitarian controversy, and the style are not Basil's. Furthermore, it's missing in all manuscripts of Saint Basil's letters." Okay። ስለዚህ ይሄ spurious የሆነ፣ okay፣ ለማስረጃ ስለሌለ ማስረጃ አድርጋ ያመጣኸው በባስልዮስ ስም የተጻፈ ባስልዮስ ያልጻፈው የሐሰት ሰነድ ነው። እንግዲህ ወገኖቻችን ማስረጃ ሲያጥራቸው በባስልዮስ ስም የተጻፈ ነገር ግን ባስልዮስ ያልጻፈውን የሐሰት ማስረጃም ይዘውላችሁ ይመጣሉ። ለማንኛውም letter 360ን አንተ እውነተኛ ሰነድ ነው ካልክ እውነተኛ ሰነድ የመሆኑን እውነታ በማስረጃ ታመጣልናለህ ማለት ነው። ለማንኛውም ግን ልቀጥል። እንግዲህ ሌላ ያነሳው መቃብርን venerate ማድረግ ምናምን ዛሬ ሀሳባችን እሱ ስላልሆነ እሱ ላይም አልቀጥልም። ለማንኛውም ግን ስግደት ሁሉ ጥንቆላ ነው ብሏል አልክ። ዛሬ ዝም ብለህ አንድ ሰው በአጸደ ነፍስ ያለን ሰው ጠርተህ እኮ በቃ ና እሰግድልሃለሁ ስትለው አዎ ጥንቆላ ወደ መሆን ይቀርባል። Okay፣ ቅድም እያልክ ነበር አስጥያለሁ እንትኖቹን ምናምን እነዚህ ለአክብሮት ሳይሆን አይቀርም የሚለው ምናምን ምናምን ብለህናል። እና ኦ ዛሬ ለስዕል መስገድን እኔ ነኝ ያስጣልኩ። ለአክብሮት የመስገድን ጉዳይ መች ተቃወመው? ነገር ግን ችግሩ ቆርኔሌዎስ ለአክብሮት የሰገደውን ስግደት ጴጥሮስ አለመቀበሉ ነው። ጴጥሮስ አልቀበልም አላለም አልክ እንዴ? ጴጥሮስማ እኔ ሰው ነኝ ብሎ አስነሳው አለ። አትናቴዎስ ምን አለ? ፍጡር ለፍጡር መስገድ ስለማይገባው አለ። Okay፣ ፍጡር ለፍጡር መስገድ ስለማይገባው ነው እንደዛ ያደረገው አለ። Okay፣ እሱ ብቻ አይደለም። ራእይ 22 ላይ ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጥልሃል። መልአኩ እንደዚህ ይላል፣ እኔ ካንተ ጋርና የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለው ይላል። የቤተ ክርስቲያን አንድምታ ይህንን እኔን እወቅ እወቅ፣ አትስገድ ለኔ፣ እኔ ከእናንተ ጋር አብሬ አገልጋይ ነኝ፣ ለእግዚአብሔር ስገድ ማለቱ ነው ብላ ተርጉመዋለች። አንተ ቤተ ክርስቲያንህን ራሱ አትቀበላትም፣ ሸምጥጣታል። በነገራችን ላይ ሸምጥጣታል ቤተ ክርስቲያንህን ራሱ። የቤተ ክርስቲያን አንድምታ ያንን ያስቀምጣልና ማለት ነው። ሌላው ግን እንደው ቅድም የተጠየቅከው ጥያቄ ነበረ አላነሳኸውም። ያላነሳው ነገር ምን መሰለ? እነዚህ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል የሚል ትምህርት በአባቶች ተሰርቶባቸዋል ብዬ ነበር። የባስልዮስን ሐሰተኛ ሰነድ ከማምጣት ውጪ እንደዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው፣ okay፣ ተብለው አስተምሮ እንደተሰራባቸው በአባቶች ልታመጣ አትችልም። እኔ ለአንተ ማለት ነው እንደው ድጋሚ መወለድ እድል ቢኖርህ የማትመልሰው ጥያቄ ነው ይሄን የሰጠው። እነዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው really ተሰርቶባቸዋል የ doctrine? ይሄን ጥያቄ አሁንም እጠይቅሃለሁ። ይሄን ጥያቄ አሁንም እጠይቅሃለሁ። ካለዛ አንተ sola scriptura አማኝ ነህ። በነገራችን ላይ ልቀጥል። እንግዲህ ወንድማችን ስግደት አለ ሶስት አይነት ነው አለ። እንግዲህ የቤተክርስቲያን ትምህርት አንተ ታውቃለህ። ስግደት አለች ሁለት አይነት ነው። ቤተክርስቲያን ስግደት ሁለት አይነት ነው አለች። የታችኛውን አንተ ትተረጉመልናለህ በኋላ ሶስት አይነት ነው ስትል እንዴት አድርገህ እንትን እንዳደረግከው ማለት ነው። እኔ ይዤልህ የመጣሁት የቤተ ክርስቲያን እምነት ስግደት ሁለት አይነት ነው ብላለችና ይሄን ይዤ የመጣሁት ስግደት ሁለት አይነት ነው አለች። የአምልኮትና የጸጋ ስግደት አለች። የጸጋ ስግደት ለስዕል ይሰገዳል አለች። ለስዕል እንደሚሰገድ የቤተ ክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ የታወቀ ነገር ነው አለች። ነገር ግን ዋሽታለች። አትቀበለውም አንተ፣ ምክንያቱም ልትሞግተውም አልሞከርክም። ሸምጥጣታል። Okay፣ ስግደት ለእግዚአብሔር ብቻ ይገባል ስንል እኛ እንደነዚህ አይነቱ ወደ ጥንቆላ የተጠጉ ትምህርቶች እየካድናቸው ነው። ለስዕል ስግደት ይገባል ብሎ ያስተማረ የለም። በስዕል በኩል ለባለ ስዕሉ ስግደት ይገባል ብሎ ያስተማረ የለም። ያቀረብካቸው ጥቅሶች ለቅዱሳን ስግደት ይገባል ተብሎ ትምህርት ተሰርቶባቸው አያውቅም። ስለዚህ አንተ በግልህ እንደወደድክና እንደፈለግክ እየተረጎምከው ትገኛለህ። Sola scriptura። ስለዚህ እንግዲህ ይህንን ማለት እወዳለሁ። ስለዚህ አሁን እንግዲህ 40 ሰከንድ ስለሆነ የቀረኝ እንደዚህ ብዬ አሁንም challenge ኦቼን ላስቀምጥልህ። የመጀመሪያ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል በሚል ተተርጉመዋል። ሁለተኛ ለአክብሮት የተሰገደን ስግደት አልቀበልም ብሏል ጴጥሮስ ብሎ አትናቴዎስ ይነግራል። Okay፣ ፍጡር ለፍጡር ሊሰግድ እንደማይገባው ነው የሚያሳየው ይላል። አንተ ይሄንን ጥቅስ ለቅዱሳን ስግደት ይገባል ማለት ነው ብለህ ከተረጎምከው ማስረጃ ይዛል። ለማንኛውም ግን ጨርሰን
Okay።
እሺ፣ 5 ደቂቃ ላስጀምርልህ።
7 ደቂቃ ነው ይሄ ነው አይደል እንዴ? ነው ቅድም
አይ፣ 5 5 ደቂቃ የመጀመሪያው ነው 7 ደቂቃ። ይሄ 5 ደቂቃ።
የመጀመሪያ ነበር 7 ደቂቃ። Okay።
Yeah፣ ቆይ ልቀጥል፣ 2 ደቂቃ ችግር የለውም፣ ደስ ይለኛል።
ነው፣ አይ ቀጥል አላልኩም። አንዴ ይቅርታ።
ስታስጀምር ንገረኝ እንዳስጀምርልህ።
Okay፣ አሁን ገና ነው አንተም የጨረስከው actually።
አይ፣ እኔ ጋር ጨርሻለሁ። 5 ደቂቃ።
Okay፣ እኔ ወይ ዘግየት ብዬ ነበር ያስጀመርኩልህ ማለት ነው። Come on. አንዴ ይቅርታ፣ sorry።
እኩል እንድናስጀምር ንገረኝ።
Okay፣ ማስጀመር ትችላለህ። አስጀምር ቃል ከፈለክ።
እሺ፣ ጀምረናል።
Okay፣ ያው guys አሁን ማሳያችሁ እንግዲህ በጣም አብዛኛው ህዝብ የሚከተለው፣ አብዛኛው መንገድ አዘግቶ ትንቢት የሚናገረውን ሰውዬ የእሱን ሀሳብ ላቅርብላችሁ። የቲክቶኳና የምናምና ማለት እንጀምራለን። እስኪ እንደነሱ። Okay, let's go፣ እንቀጥል።
ኤልያስ ለአክዓብ ተገለጠ ይልና መጀመሪያ የተገለጠውን አክዓብን ያገኘው አብድዩ ነው። አብድዩ የቤተ መንግስት አዛዥ ነው። ኤልያስን ካየ በኋላ ምንድን ነው ያለው? ከወገቡ ጎንበስ ብሎ ሰገደለት ይላል። ይሄ ስግደት አምልኮ ሳይሆን አክብሮት ነው።
ይሄ ስግደት አለ አምልኮ ሳይሆን አክብሮት ነው። ይሄ ስግደት አምልኮት ሳይሆን አክብሮት ነው።
ለኤልያስ ነው የሰገደው።
So ይህ ስግደት አለ አምልኮ ሳይሆን ምንድነው አለ? አክብሮት ነው። So እንደዚህ አይነት የአክብሮት ስግደቶችም አሉ ማለት ነው። በእርግጥ መጽሐፍ ቅዱስ ላይ በተደጋጋሚ ሲናገር ሰምተናል። ይህ ሰውዬ አብዛኛውን ህዝብ የሚመራ፣ በጣም አብዛኛው ሰው የሚከተለው ነው። አንተ እዚህ ጋር ሚዲያ ላይ ካለው ሰውዬ ይልቅ ይህ ሰውዬ በብዙዎቹ ዘንድ ተቀባይነት ያለው ሰው ነው እና ስለዚህ ለአክዓብ የሰገደው ስግደት ምንድን ነው? አይነት ስግደት ነው? የአምልኮ ሳይሆን የአክብሮት ስግደት ነው። እኛ እየተናገረን ያለነው ይህንን ነው። ከቅድም ጀምሮ አንድ በጣም ተደጋጋሚ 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 የሚነሳ ሀሳብ ተመልክቻለሁ። ዛሬ ፕሮቴስታንት ወይ ፍርጥ አድርጎ ተናግሯት ይሄዳል ወይ ደግሞ ሸፋፍኗት ይሄዳል። Clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር ብቻ ነው ወይ የተሰገደው? በጣም ሁላችሁንም አበክሬ የሚጠይቀው ጥያቄ clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር አምላክ ብቻ ነው ወይ የተሰገደው? ከእግዚአብሔር አምላክ ውጪ የተሰገደላቸው ሰዎች ያ ስግደት የምን ስግደት እንደሆነ ታስረዱናላችሁ። ሌላው በጣም ያዝናናኝ የቅዱስ ባስልዮስ ዘቂሳርያ የ360ውን letter ስህተት ለማድረግ ማንም ቢያቀርብ ጥሩ ነው። ፊሊፕ ሻፍ። Guys, I was expecting some በጣም የሆነ venerated የሆነ የቅዱስ አባት አይ ይሄ ስህተት ነው ምናምን የሚል ወይ የሆነ ፊሊፕ ሻፍ ሲጀመር ፕሮቴስታንት እኮ ነው brother፣ ፕሮቴስታንት እኮ ነው። የፕሮቴስታንትን ማስረጃ አምጥተህ ይሄ ማስረጃ ነው ትላለህ። ትንሽ እንኳን አታፍርም? ቢያንስ የሚያውቁ ሰዎች እዚህ አካባቢ ላይ ይኖራሉ አትልም? ፊሊፕ ሻፍ ምንድን ነው ሲጀመር? በቤተክርስቲያን ውስጥ ምን አይነት ድርሻ አለው? የቅዱስ ባስልዮስን ጽሑፍ ልክ ይሁን አይሁን ለመመዘን የምን አይነት ስልጣንና ምን አይነት አቅም ነው ያለው? ሲጀመር ምን አይነት አቅምና ቦታ ነው ያለው? እሱ እኮ ያደረገው ነገር ቢኖር መጽሐፍትን የመሰብሰብ ስራ ነው። በቃ that's it፣ አለቀ። ተአማኒነት ካለው ማስረጃ ይሄ ጽሁፍ የቅዱስ ባስልዮስ ትክክለኛ ጽሁፍ አይደለም የሚል ቤተክርስቲያናዊ ምላሽ ካለ እንጂ ፊሊፕ ሻፍ ብለህ ይዘህ ትመጣለህ። የፕሮቴስታንት scholar አይደረግም። በዚህ ሌላ ጊዜ አስተካክል። የሚያነቡ ሰዎች በአጠገብ ሊኖሩ ስለሚችሉ ማለት ነው። እስካሁን ድረስ clear እንዲደረግልን የምንፈልገው በተደጋጋሚ ሲነሳ የነበረ ሀሳብ አለ። ቤተክርስቲያን አዎ ለእግዚአብሔር የምን አይነት ስግደት ትሰግዳለች? የአምልኮ ስግደት ትሰግዳለች። ለቅዱሳን ግን የጸጋ ስግደት ትሰግዳለች። Yes፣ ይህንን ደግሞ ስትሰግድ መሰረት የምታደርገው መጽሐፍ ቅዱስ ነው። ቅድም በተደጋጋሚ ጴጥሮስን አንስታል፣ ዋሽተሃል። ጴጥሮስ አትስገድልኝ አላለም አላለም። ቃል በቃል መጽሐፉ ጴጥሮስ አትስገድልኝ አላለም። ካለ እጠይቃለሁ፣ ትሰጠኛለህ። ያለበለዚያ እንደተለመደው መጽሐፍ ቅዱስ ላይ እያሾፋችሁ ነው። እንዲህ ነው የሚለው ቃል። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። እኔ ራሴ ሰው ነኝ ብሎ አስነሳው እንጂ አትስገድልኝ የሚል ቃል ከጴጥሮስ አልወጣም። ሌላኛው የቤተክርስቲያንን ትምህርት አታውቅም አልከኝ። ሰባቱ የቤተክርስቲያን መጽሐፍት የሚባሉትን አንድምታቸውን ከሐዋርያት ስራ ጀምሮ ያለውን የኔ ወንድም ላሳየህ። በጣም ታሾፋለህ ግን በጣም ይገርም። ሐዋርያት ስራ አንድምታ ምዕራፍ 16 ላይ ያለውን ላሳያችሁ። የሐዋርያት ስራን አንድምታ ላሳያችሁ። እንደዚህ ይላል፣ የጴጥሮስን ማለት ነው። ሐዋርያት ስራ ምዕራፍ 10 ከቁጥር 15 ላይ እንደዚህ ይላል። ጴጥሮስም በገባ ጊዜ ቆርኔሌዎስ ከቤት ወጥቶ ተቀበለው። ወሰገደ ሎቱ ታሕተ እገሪሁ፣ ከእግሩ በታችም ሰገደለት። ከእግሩ በታች ወድቆ ሰገደለት። የአክብሮ ስግደት ነው። ሀተታው ቆስጠንጢኖስ ለሰለስቱ ምዕት ዮሐንስ ለመልአኩ እንደሰገደው። ቢንጎ። የቤተክርስቲያን ትምህርትማ ጠንቅቄ ነው የማውቀው። ይኸው ከአንድምታ ነው እኮ ማሳይ ስልህ ሌላም አለ ስልህ ይኸው ከእግሩ በታች ወድቆ ሰገደለት። የአክብሮት ስግደት ነው guys፣ የአክብሮት ስግደት ነው። ይህንን የተናገረው ልደተ ቃል ብቻ አይደለም። በነገራችን ላይ የቤተክርስቲያን አንድምታ ብቻ አይደለም። በጣም amaze የሚያደርገን አዲሱ መደበኛ ትርጉሙ እንደዚህ ብሎ ነው የሚናገረው። እኔም እንዳንተው ሰው ነኝ የሚለውን ንግግር ቃሌ እንዳትሰግድልኝ ብሏል አለ። ቃሌ ከአዲሱ መደበኛ ጋር አዲስ challenge ትጀምሩልኛላችሁ ነገር ምንድን ነው ያለው እዚህ ጋር? ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ አለ ጴጥሮስን ማክበሩ ይሆናል እንጂ ጴጥሮስ ራሱ ከፍጡር በላይ ከፍ ማድረግ እንዲሁ ያለውን ክብር መቀበል አልፈለገም። ግን ምን ይላል አለ ቆርኔሌዎስ ግን አለ አዲስ መደበኛ ትርጉም ጴጥሮስን ከፍ ማድረጉ ነው አክብሮት ነው አለ። እንግዲህ ምን እናድርግ ታዲያ? እሺ ምን እንዴት ምን እናድርግ? በራሳችንም መጽሐፍ በእናንተ መጽሐፍ ቀጥቅጠን እንችላለን።
በቃ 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 ይበቃ ይበቃል። እሺ ወንድምዬ እንግዲህ ወደ ጥያቄና መልስ ልንገባ ነው። 15 ደቂቃ
ደቂቃ ማስተካከል የሚገባ እንዴ ይቅርታ ጋር brother። Okay, ready ነኝ። ጀምር ማለት ትችላለህ። Ready ከሆንክ።
መልካም። እሺ
ላስጀምረው።
ቆይ አንዴ አንዴ ቆይ።
ይህንን ሰባቱን የቤተክርስቲያን አንድምታ መጽሐፍ ለሌላችሁ ግዙት። Okay፣ ሐዋርያት ስራን፣ የጴጥሮስን መልእክት እና ራእይ ዮሐንስ ማብራሪያ የያዘ ነው። Okay፣ ሰባቱ የቤተክርስቲያን መጽሐፍት የሚባሉት ማብራሪያ ያለው ክርስቲያኖች ግዙት። ለማንኛውም okay፣ ቀጥል እስክትጀምር ድረስ።
እሺ ጀምሬያለሁ።
ላስጀምር።
እሺ ወንድማችን በጣም ጥቂት ጥያቄ ግን ደግሞ በጣም essential ጥያቄ ስለሆነ የምጠይቅህ እንግዲህ በደንብ እንደምትሰማኝ ተስፋ አደርጋለሁ። አትናቴዎስ እንትን ላይ የጠቀሰውን የራእይ ማብራሪያውን ጨምሮ እዚህ Against Arians ላይ የጠቀሰውን፣ Discourse Against Arians ላይ የጠቀሰውን ሳስቀምጥልህ የሐዋርያት ስራ ትርጓሜ ጋር ሄድክ እና አንድምታ ራሱ የራእይን አንድምታ ሳስቀምጥልህ የራእይ አሁንም የሐዋርያት ስራ ትርጓሜ ጋር ሄድክ።
ስለዚህ እንግዲህ ትርጓሜ ከትርጓሜው ይጋጫል ካላልከኝ በስተቀር እንዳትሰግድለት እወቅ ይላልና ጥያቄ አለ። ኧረ ቆይ እየጠየኩ ነው። ጥያቄ እየጠየኩ ነው። አንዴ እየጠየኩ ነው። ቆይ
Reflection time።
ኧረ ጊዜን አትግደል፣ እየጠየኩ ነው እንዴ። እሺ፣ የራእይ ምዕራፍ 22ቱን ለእግዚአብሔር ስገድ እንዳታደርገው ተጠንቀቅ የሚለውን መጽሐፍ ትርጉም የሚለውን ጥቅስ ትርጉም እስቲ አስቀምጥልን። ምን ማለት ነው?
Okay፣ ይህንን ጥያቄ በቀላሉ ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ እና ራእይ ዮሐንስ 22 ላይ በተመሳሳይ ሰዓት ዮሐንስ ለመልአኩ መስገዱ ምንን የሚያስረዳ ነው? ስግደት ለመላእክት የምናደርገው ስግደት ስህተት እንዳልሆነ የሚያስረዳ ነው። ምክንያቱም ይህ በመንፈስ ቅዱስ የተሞላ ታላቅ ሰው
እሺ፣ ይቅርታ፣ የማስረጃ እንድታቀርብ ነው እንጂ አንተ ማብራሪያ አይደለም።
የኔ ማብራሪያ እኮ ነው መልስ ወንድሜ፣ የጠየቀኝ ማብራሪያ ነው።
ይሄንን ጥቅስ ቤተክርስቲያን ምን ብላ ፈታችው?
Okay፣ የኔን የቤተክርስቲያን ማብራሪያ ነው የምትቀበለው?
የቤተክርስቲያንህ ማብራሪያ ምን ብሎ ይፈታዋል?
የኔን የቤተክርስቲያን ማብራሪያ ትቀበለዋለህ?
Really እየጠየቀኝ ነው። ጥያቄውን መልስ። የቤተክርስቲያን ማብራሪያ ምን ብሎ ይፈታዋል?
አንተ
የቤተክርስቲያን ማብራሪያ ምን ብሎ ይፈታዋል? እኔን አትጠይቀኝ፣ በጊዜው ትጠይቀኛለህ። ተመልከት፣ መቼም ቢሆን ቢሞት አይመልሰውም። ቢሞት አይመልሰውም።
ይሄ መጽሐፍ የኔ መጽሐፍ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
እመልሳለሁ፣ እመልሳለሁ።
በል ቀጥል፣ መልስ።
ከፍቼዋለሁ። ይሄ የኔ መጽሐፍ ነው፣ ያንተ አይደለም። ትቀበለዋለህ ይሄንን መጽሐፍ?
እኮ ያንተ መጽሐፍ አንተ ምን ብለህ ታምናለህ እየጠየኩህ ስለሆነ ጥያቄ መልስ። መቼም ቢሆን ቢሞት የማይመልሰው ጥያቄ ቢኖር ይሄ ጥያቄ ነው። የራእይ ምዕራፍ 22 ምን ብላ ቤተክርስቲያን ፈታቸው?
ይሄ የኔ መጽሐፍ ነው። ይሄ ያንተ መጽሐፍ አይደለም፣ የኔ መጽሐፍ።
Thank you so much። መቼም እንደም በህልምህ አትመልሰውም። ልቀጥል። ሁለተኛ ጥያቄ፣ መቼም ቢሆን ቢሞት የማይመልሰው ጥያቄ ይሄ ነው። ማጠቃለያ ላይ አስቀምጠዋለሁ። ሁለተኛ ጥያቄ፣ እያወራን ያለነው ይሄንን ሐሳብ በ Soli Deo Gloria ሐሳብ ውስጥ ከተን ነውና ስለዚህ Soli Deo Gloria የሚለው ሐሳብ የሚለው ትርጉሙ ምን ማለት ነው?
የራስህ እምነት ነው። ያንተን እምነት
እኮ ምን ማለት ነው? ተረድተኸው ነው ወይ የምታወራው? ምን ማለት ነው?
ስለ አንተ እምነት እኔ ስለ አንተ እምነት ላብራራ አልመጣሁም። እኔ ስግደት
ማብራራትም አትችልም። ሲጀመር አጋንንታዊ የምትለው እንደ ፈሪሳዊ የማታውቀውን ነገር ስለሆነ ማለት ነው። ልቀጥል። ሶስተኛ ጥያቄ። ኧረ ቆይ እባክህ ልቀጥል። ለእግዚአብሔርና ለንጉሱ ሰገዱ ተብሎ መጽሐፍ ቅዱስ ላይ ተቀምጧልና ለእግዚአብሔርና ለንጉሱ ሰገዱ የሚለውን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብለው ያስተማረ አንድ የቤተክርስቲያን አባት ጥቅስ።
ቤተክርስቲያኔ ስግደት እንደሚገባ እሱን የመጽሐፍ ቅዱስ መሰረት አድርጋ ትናገራለች።
ጥያቄውን አስታውሰኝ እስቲ። ጥያቄው ምንድን ነው የሚለው? ጥያቄውን አስታውሰኝ።
Okay፣ አዳምጠኝ።
ጥያቄውን አስታውሰኝ።
Please፣ እየተደማመጥን። እሱን ጥቅስ ይዞ ስግደት ለቅዱሳን ይገባል ያለ የቤተክርስቲያን አባት ንገረኝ ያልከኝ። አለቀ። ከዚህ የተለየ ጥያቄ ጠይቀኝ።
እሺ፣ አሁን እሱን ጠቅሶ ያስረዳ የቤተክርስቲያን አባት አሳይ።
Okay፣ በመጀመሪያ ደረጃ የቤተክርስቲያን አባት አንድ የቤተክርስቲያን አባት አንድ ጉዳይ ለመልስ ለመስጠት የዛን ተቃራኒ ሰዎች መቆም መቻል አለባቸው። ወይም እንደ
Thank you so much። የለም፣ ሁለተኛ የለም፣ የለም፣ thank you፣ የለም። ወደ ሌላው ጥያቄ፣ ቆርኔሌዎስ ለጴጥሮስ ሰግዶለታል። ቆርኔሌዎስ ለጴጥሮስ የሰገደለትን ስግደት ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው?
አዲሱ መደበኛ ይናገራል።
ለቅዱሳን ስግደት ይገባል ብሎ እንዳስተማረ አሳይ።
ወይ አዲሱ መደበኛ የራስህ ከአዲሱ መደበኛ ልተርጉምልህ።
እኮ አሳይ፣ አሳይ።
አዲሱ መደበኛ።
አተርጉምልኝ፣ አንብብ። አንተን ተርጓሚ ባላደረግ አተርጉምልኝ፣ ጥያቄው መልስ።
ላነብልህ ነው። አዲሱ መደበኛ ሩቅ መሄድ አያስፈልግም።
እኮ አንብብ።
እንደዚህ ይላል። ይኸው አዲሱ መደበኛ ለቃሌ ጥያቄ መልስ ሲሰጥ ይላል፣ እኔም እንዳንተው ሰው ነኝ ያለው ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ስለዚህ ጴጥሮስ ቅዱስ ነው። ስለዚህ ጴጥሮስን ማክበሩ ተገቢ ነው።
እሺ፣ ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ነው።
የባርነስንም ደግሞ የፕሮቴስታንት
የለም፣ እሺ፣ የለም። የጠየኩ ጥያቄ አንዴ እባክህ፣ እባክህ ረጋ በል፣ ረጋ በል። የቤተክርስቲያን አባት ነው የምጠቅሰው? የቤተክርስቲያን አባት ነው የምጠቅሰው? የቤተክርስቲያን አባት ነው የምጠቅሰው? የጠየኩህ የቤተክርስቲያን አባት ነው። የለም፣ የቤተክርስቲያን አባት ልታገኝ ስለማትችል ወደ ፕሮቴስታንት ሂድ። የለም። Thank you። እሺ ልቀጥል። አይ በቃ የኔ ሰዓት ነው፣ ልቀጥል። እንዴ አትመልስም። እኔ የጠየኩህ የቤተክርስቲያን አባት በል። ልቀጥል፣ ልቀጥል፣ ልቀጥል። ራእይ 6 ላይ እንግዲህ ራእይ ላይ ያስቀመጥከው ሐሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሐሳብ አስቀምጠሃል ራእይ ላይ ማለት ነው። ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ፣ ልብ በል፣ የቤተ ክርስቲያን አባት ታውቃለህ?
ልመልስልህ። Okay፣ እንዳታቋርጠኝ። ይኸው ልመልስልህ፣ እንዳታቋርጠኝ please።
የቤተ ክርስቲያን አባት ካልጠቀስክ ግን አቋርጣለሁ።
ልመልስልህ ነው፣ እንዳታቋርጠኝ።
እንዳታቋርጠኝ። የዮሐንስ ራእይ commentary chapter 3 verse 9 የፕሮቴስታንት theologian
የቤተ ክርስቲያን አባት ነው የተባልከው ማን አባት? የቤተ ክርስቲያን አባት ነው የተባልከው የኛ sola scriptura የቤተ ክርስቲያን አባት ነው የተባልከው ፕሮቴስታንት scholar አልተባልክም።
እያንዳንዷን ከፕሮቴስታንት ከራስህ አስተማሪ ነው የምመልስልህ፣
ስለዚህ የቤተ ክርስቲያን አባት የለህም። አንዴ ቆይ፣ አንዴ ስማ።
ከራስህ
ቆይ ልመጣልህ ነው። ኧረ ልመጣልህ ነው። ረጋ በል እንዴ! በጣም አለቀስክ። ኧረ ረጋ በል። እሺ ቆይ ልቀጥል ልቀጥል። ቆይ እንዴ ጠያቂ እኮ ነኝ። ጠያቂ ነኝ። እኔ ጠየቅኩ የቤተ ክርስቲያን አባት ነው። የቤተ ክርስቲያን አባት ታውቃለህ? እንደ ይሄን ጥቅስ ያብራራ።
ፕሮቴስታንት አይደለ? ፕሮቴስታንት አይደለ?
የለህም የለህም። የቤተ ክርስቲያን አባት የለህም። እሺ አሁን ወደ ፕሮቴስታንቱ እንሂድና አንዴ ረጋ በል። የቤተ ክርስቲያን አባት ስለሌለ ወደ ፕሮቴስታንቱ እንሂድና
ባርነስ ምን ብሎ ይናገራል መሰለህ?
ኧረ ረጋ በል እንዴ! እኔ ሳልጠይቅ አልጠየቅኩም።
ጀነራል Constrained to show them honor and respect. ባርነስ የፕሮቴስታንት
በል እሺ፣ ቆይ ኧረ እኔ ልጠይቅህ እባክህ እንዴ ምንም እኮ የቤተ ክርስቲያን አባት የለህም እንዳለ blabber የምታደርገው ከፕሮቴስታንት ስለሆነ አሁን ወደ ፕሮቴስታንቱ እንሂድ። ቆይ ረጋ በል ረጋ በል። ቆይ ወደ ፕሮቴስታንቱ ልንሄድ ነው እንዴ? ወደ ፕሮቴስታንቱ ልንሄድ ነው። የፕሮቴስታንቱ scholar ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል ወይስ አላስተማረም?
ወይ ልመልስልህ ነው። ከፕሮቴስታንት ነው ያልከኝ አይደል? ይኸው ባርነስ
አስተምሯል ወይስ አላስተማረም ያልኩህ? አስተምሯል ወይስ አላስተማረም?
ልመልስልህ።
አስተምሯል ወይስ አላስተማረም? ጥያቄው አስተምሯል ወይስ አላስተማረም ነው። በል መልስ።
የኔ ጌታ ልመልስልህ፣ እባክህ ልመልስልህ።
ቀጥል፣ መልስ።
ለዚህ ሁሉ ቆፍጨርጨረ ውይይት የምንጠራ ልመልስልህ። Okay፣ እንደዚህ ይላል ባርነስ
አይ አይደለም፣ እንደዛ አይደለም የጠየቅኩህ። ይሄ የፕሮቴስታንት scholar ለቅዱሳን ስግደት ይገባል ብሎ ይሄንን ጥቅስ ጠቅሷል ወይስ አልጠቀሰም? Brother፣ ጥያቄውን ሳትሰማ ዝም ብለህ አንተ ያሰብከውን ሁላ እንደ flash አጫውተህ ለመሄድ ነው የመጣኸው። አየህ፣ ይኸውልህ ፈሪሳዊ ያልኩህ ለዚህ ነው። ለማንኛውም ግን ጥያቄው ምን መሰለህ? ጥያቄው ይሄ ፕሮቴስታንት scholar ጥያቄውን ስማ። ምን ማለት ነው ስሜት ያልሆነ ጥያቄውን ስማ። አንዴ ጥያቄውን ስማ። ሳትሰማ ምን ትመልሳለህ?
እንዴ? ጠይቀኝ። እሺ ድጋሚ።
ሳትሰማ እሺ፣ sola scriptura ሆነ ሳትሰማ መልሰህ አይሆንም። ለማንኛውም ግን ጥያቄውን ስማ። ጥያቄውን ስማኝ። ጥያቄውን ስማኝ። ቆይ ምንድን ነው የጠየቁህ?
የፕሮቴስታንት scholar ይህንን ጥቅስ ይዞ ስግደት ለቅዱሳን ይገባል ብሎ ያስተማረን ያልከኝ አይደል? This is ጥያቄ።
አላልኩም። አላልኩም። ስለዚህ ጥያቄውን ስማ። ጥያቄውን ስማ። ጥያቄው አንድ ይሄ የጠቀስከው የፕሮቴስታንት scholar ስግደት okay ለቅዱሳን ይገባል ብሎ ይሄን ትምህርት አስተምሯል ወይስ አላስተማረም? የምትመልሰው ዝርዝር አይደለም። አስተምሯል ወይስ አላስተማረም ነው። አንተ ልታነብ ነው። ስለዚህ አስተምሯል ወይስ አላስተማረም? መጀመሪያ ይሄን መልስ። አታንብብ። አስተምሯል ወይስ አላስተማረም ነው ጥያቄው።
እኮ
አስተምሯል ወይስ አላስተማረም?
አስተምሯል ልመልስልህ ነው።
በጣም ጥሩ። አስተምሯል ብለሃል። መልስ መልስ።
ልመልስ። Okay።
አስተምሯል ብለሃል። ስሙ።
Guys, nowadays ራሳቸውን የፕሮቴስታንት ሊቃንን ማስታወቅ ያለብን ይመስለኛል። Anyways ባርነስ
እባክህ እባክህ ወደ መልስ ሂድ፣ ወደ መልስ ሂድ።
እንደዚህ ይላል። በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 9 ያለውን ሲያብራራ commentary ላይ ምን ብሎ ይናገራል መሰለ? In their very presence ይላል። If it is used in the more general signification, it is means that they would be constrained to show them honor and respect. The latter is probably meaning that they would be constrained to acknowledge that were the children of God. የእግዚአብሔር ልጆች ስለሆኑ፣ የእግዚአብሔር ልጅ ለሆኑት እነዛ ሰዎች መጥተው honor እና respect እንዲሰጣቸው ይገባል ብሎ አብራርቶ አስተምሯል።
ይገባል ይገባል።
ይህ አንብብኩልህ እኮ።
አንብብ አንብብ። እኮ አንብብ። ስግደት ነው ያለው። እስቲ አንብበው።
ይኸው እኮ okay፣ ልድገምልህ።
እስቲ ስግደት የሚለውን አሳይ።
ስግደት የሚለውን worship ብሎ ነው የሚያስቀምጠው። Worship ነው የሚለው።
እስቲ አሳይ አሳይ። Worship ይገባል የሚለውን አሳይ።
እሺ ቃል እኔ እኮ ልደት ነኝ ባይዘ ለሌላ ጊዜ።
እኮ ልደት መሆንህ እኮ ነው ዛሬ ችግር የሆነብህ። ቀጥልሽ።
Worship ቃል ሌላ ጊዜ
Worship የሚል አስነብበን አላልኩም። ጥያቄውን ሰምተህ መልስ። Worship ይገባል።
Worship before them፣ ስግደት የሚለውን worship ብሎ ነው የሚያስቀምጠው እንግሊዘኛው። ይኸው worship before them።
ቆይ አታነቃንቅ፣ አታነቃንቅ። አንብብ። ከሰማያዊ በላይ ያለው
እሺ።
አንብብ።
ቃል የኔ ጌታ አይዞህ፣
አንብብ፣ አዙረህ አንብብ።
አይዞህ። ይኸው worship before them ይላል አይልም? ቃል የመጀመሪያ
Worship before them የሚለውን ሳይሆን ከፍ ብለህ አንብብ ነው ያልኩህ። Worship before them
ይላል አይልም? ይላል አይልም?
It means that፣ እሺ፣ it means that ከሚለው ጀምር። It means that ከሚለው ጀምር፣ ከላይ ጀምር እስቲ ከሱ።
ችግር የለውም። It means that they would be constrained to come and worship before them or in their very presence. If it is used in more general signification, it means that they would be, okay, sorry,
እሺ በቃ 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 ይበቃል። Before them እና ቆይ፣ before them እና for them ን አንድ ጊዜ ስማ። Before them እና for them ን እስቲ ተርጉማቸው እስቲ፣ እንግሊዘኛ ላስተምር እንግዲህ።
ቃልዬ፣ የራስን አስተማሪ እኮ ቁጭ አድርጌ እያስተማርኩ
አይ በቃ በቃ ይበቃል ይበቃል። እንደው ዝም ብለህ እኮ ነው እንትን የምታደርገው። ለማንኛውም ግን Saint Basil letter 360 ላይ ሌላ ጥያቄ ልቀጥልና Saint Basil letter 360 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጪ የሆነ scholar ባመጣልህ Saint Basil ጻፉ የተባለው ይሄ ጽሁፍ ሐሰተኛ መሆኑን ትቀበላለህ?
የቤተ ክርስቲያን አባት አምጣልኝ። ልክ እንደ ቅዱስ ባስልዮስ venerated የሆነ
አንተ ያላመጣውን የቤተ ክርስቲያን አባት ማለት ነው አይደለ? መልካም እሺ። ቅዱስ ባስልዮስ ኧረ ቆይ አንዴ፣ ቅዱስ ባስልዮስ ቅድም ካነበብኩልህ ጀምርና ረጋ በል።
አንድ ነገር ሲሆን
ቅዱስ ባስልዮስ ይሄን ጽሁፍ እንዳልጻፈው አንድ የካቶሊክ scholar ያስቀምጥልናል እና ይሄንን scholar እንዴት እንትን ታደርገዋለህ? እንዴት ትቀበለዋለህ?
ካቶሊክ ነው የምታመጣልኝ?
ትቀበለዋለህ ወይስ አትቀበለውም?
ካቶሊክ ለእኔ ለክርስቲያኑ የምታመጣልኝ?
አዎ፣ ትቀበለዋለህ ወይስ አትቀበለውም? አትቀበለውም።
ኧረ ይሄ ነገር
እሺ ቆይ ልቀጥል። አሁን በአንድ የኦርቶዶክስ ምሁር፣ አሁን ይሄኛውን ደግሞ ልቀጥል። ፕሮቴስታንቱንም አትቀበልም፣ የጥናት ስራ የሰራውን ካቶሊኩንም አትቀበልም። በአንድ የኦርቶዶክስ ምሁር ይሄ ጽሁፍ okay ከነዚህ ሰዎች በተቃራኒ authentic መሆኑን okay መሰራቱን በአንድ የኦርቶዶክስ እንትን scholar ማለት ነው መሰራቱን የሚያሳይ ማስረጃ አለ?
አንተ እኔማ እኮ ይኸው ልክ ለመሆኑ
Authentic መሆኑን ከዚህ በተቃራኒ ከዚህ ጽሁፍ በተቃራኒ
Burden of proof ኡ እኔ ጋር ሳይሆን አንተ ጋር ነው ያለው። እኔ ጋር
እሺ በቃ የለህም የለህም፣ ኦርቶዶክስ scholar ም የለህም። ልቀጥል። ኧረ ቆይ ልቀጥል ልቀጥል። ቆይ እንዴ ጳውሎስና ሲላስ ልቀጥል። አሁን ደግሞ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ፣ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
ከፕሮቴስታንት ማስረጃ ላቅርብልህ።
የቤተ ክርስቲያን አባት ነው፣ ከፕሮቴስታንት አትበል።
ራሱ ከፕሮቴስታንት።
የቤተ ክርስቲያን አባት የለም፣ ቻው፣ የለም፣ ቻው። ልቀጥል። እሺ አብርሃም ለኬጢ ልጆች ሰገደ። ችግር የለውም። አብርሃም ለኬጢ ልጆች ሰገደ። አየህ፣ ይኸውልህ አንተ እዩ ጩፋን ትጠቅሳለህ። እዩ ጩፋን ያልቀበለውም ሲጀመር ይሄን ያደረገውን ነገር ማለት ነው። አንተ እዩ ጩፋን ትጠቅሳለህ፣ የቤተ ክርስቲያን አባት ግን አትጠቅስም። ችግሩ ይሄ ነው። እኔ ከቤተ ክርስቲያን አባት የማመጣልህን ራሱ እንትን አታደርግም። ልቀጥል። ለኬጢ ልጆች መስገዱን፣ ቆይ አንዴ፣ አብርሃም ለኬጢ ልጆች መስገዱን፣ ዮሴፍ ወንድሞቹ ለዮሴፍ መስገዳቸውን ጠቅሶ okay እነሱ መስገዳቸውን ጠቅሶ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ የቤተ ክርስቲያን አባት አለ?
Okay ጠብቄ ይኸው ልንገርህ። እንደ አጠቃላይ
የለም የለም፣ ቻው። እንደ አጠቃላይ ብሎ ጀመረ። አለ ወይም የለም ነበር የጠየቀው። የለም። ልቀጥል። የመጨረሻ ጥያቄ 16 ሰከንድ ነው ያለኝና የመጨረሻ ጥያቄ እስቲ ልጠይቅ በ16 ሰከንድ ማለት ነው። በስዕል በኩል ለባለ ስዕሉ መስገድ የቤተክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የመጣ ነው። ማስረጃ አለ ለዚህ?
ከስዕል ጋር ተያይዞ ቅዱስ ባስልዮስ የተናገረውን ቅድም ማስረጃ አስቀምጬልሃለሁ።
ሐሰተኛው ሰነድ ማለት ነው።
360ኛው ላይ አስቀምጬልሃለሁ።
ጨርሰናል።
Okay
ወይ
በጣም ዘና ያደርግ ነበረ።
እሺ እንቀጥል። ሰዓቱን እንያዝና እስቲ እንቀጥል።
Okay ready ነህ?
ቆይ አንዴ ሰዓቱን እንያዛ።
አዎ ያዝ።
ጀምሬያለሁ። ጀምር ጀምር።
ጀምሬያለሁ። ስግደት ሁሉ አምልኮ ነው?
ምን አይነት ስግደት?
ስግደት ሁሉ አምልኮ ነው ወይ? ካብራራሁልህ መለስኩልህ። ስግደት ሁሉ አምልኮ።
እሺ በአጸደ ነፍስ ብቻ ላሉ ወይስ?
ስግደት ሁሉ አምልኮ ነው ወይ? በአጸደ ነፍስ
Clear አድርገው። ለማን የሚደረግ ስግደት ሁሉ ነው? በአጸደ ነፍስ ላሉት ወይስ በአጸደ ነፍስ ለሌሉት?
ስግደት እንደ አጠቃላይ ስግደት ሁሉ አምልኮ ነው ወይስ አይደለም?
እሺ እንግዲህ መልካም፣ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለው qualification የሚጠይቅ ነው። ስለዚህ qualification ኦቹን መጀመሪያ ላስቀምጥልህ። የመጀመሪያው qualification
ኧረ ልጨርስ። አይደለም ቃሌ፣ ስግደት ሁሉ አምልኮ ነው ወይንስ አይደለም? ነው ወይስ አይደለም ብለህ ቀጥል። ነው ወይስ
መልካም እሺ፣ qualification ኑን እሺ፣ ቆይ qualification ኑን አንተ ስጠኝ። የትኛው ስግደት?
በኋላ ከነ አማን ሻሎም ጋር ተማማር። Okay ወደ ሁለተኛው ጥያቄ።
ኧረ እባክህ እባክህ ሰው አትማ ላይ ቁጭ ብለህ ሰው ታማለህ። በጌታ ኢየሱስ
ለንጉሱና ለዳዊት የተሰገደ ለእግዚአብሔርና
ሰው ታማለህ ቁጭ ብለህ በኢየሱስ
ለእግዚአብሔርና ለንጉሱ የተሰገደው ስግደት ምን አይነት ስግደት ነው? ጉባኤውም እግዚአብሔር አምላካችሁን ባርኩ፣ ጉባኤውም ለእግዚአብሔር አምላክና ለንጉሱ ሰገዱ ያለው ይሄ ምን አይነት ስግደት ነው?
ለእግዚአብሔርና ለንጉሱ ሰገዱ የተባለው
ምን አይነት ስግደት ነው?
መልካም እንግዲህ ለእግዚአብሔር የሚደረገው ስግደት ሙሉ በሙሉ የአምልኮ ነው። ስለዚህ የሚያነጋግረን ለዳዊት የተደረገው፣ ቆይ እንጂ፣ የሚያነጋግረን ለዳዊት የተደረገው ስግደት ነው። አየህ፣ መልስ አሁን እንዲህ ነው የሚመለሰው። ረጋ ብለህ ነው እኮ ልቀጥል፣ እያወራሁ ነው እንዴ?
ምን አይነት ለዳዊት
መሀል አትግባብኝ እንዴ፣ መሀል አትግባብኝ። ስለ እግዚአብሔር ነው። እሺ መልካም። ስግደት ሁሉ አምልኮ ነው አይደለም ከሚለው ጥያቄ ቀጥሎ የጠየቀኝ፣ ኧረ ልቀጥል እንዴ? እሺ ቀጥሎ የጠየቀኝ ጥያቄ እኮ ለዳዊት እየመለስኩኝ እያቋረጥከኝ ነው።
በቃ በቃ ወደ ወደ ሶስተኛው ጥያቄ ቃልዬ፣ ጣራ ጣራውን አየኩ፣ መልስ የለም። ወደ ሶስተኛው ጥያቄ ከራስ ቤተ እምነት
እኔ ጣራ ላይ ዋሻ ላይ ምን አገባ? መልሱን እየሰጠው ነው።
ሶስተኛ ጥያቄ ቃሌ፣ ሶስተኛ ጥያቄ ቃሌ፣ ከራስ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። ከራስ ቤተ እምነት የ church ን የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጥተህ አሳየኝ። ልክ እኔ ይኸው እንደዚህ አይነት መጽሐፍ እንዳለኝ ሁሉ ማለት ነው። አሳየኝ ከራስ።
በጣም ጥሩ፣ በጣም አሪፍ አሪፍ። አንተ ይሄ መጽሐፍ አለ የሸመጠጥከው ማለት ነው። ይሄ መጽሐፍ አለ ግን እኮ ልመልስልህ ነው። ይሄ መጽሐፍ የተሳሳተ ነው። ይሄ መጽሐፍ ቅዱስ ግን ደግሞ እኮ ልቀጥል እንዴ፣ በኢየሱስ ክርስቶስ ልቀጥል እኮ ልቀጥል። እሺ እንግዲህ አሁን የጠየቀኝ ጥያቄ ስግደት ሁሉ ለእግዚአብሔር ነው እንጂ ለሌሎች ስግደት አይገባም ተብሎ በ document
እሱን አልጠየቅኩም። አሁን የጠየቅኩህ ከቤተ እምነት ከአንተ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። I need the document። ልክ የኔ ስንዷ ቤተክርስቲያን document እንዳላት፣ የኔ ቤተክርስቲያን document እንዳላት
የመጽሐፍ ቅዱስ ሳይሆን የሸመጠጥከው document አላት። ልክ ነህ። ግን አሁን ጉዳዩ እሱ ሳይሆን እኮ ምላሽ ልሰጥህ ነው እንዴ? ምላሽ ልሰጥህ ነው። ያንተ document እኮ የሸመጠጥከውና እንትን የሆነ ነው፣ የመጽሐፍ ቅዱስ አይደለም። ግን ደግሞ ወደ እኔ እኮ ለእኔ ሰነድ ላመጣ ነው። ቆይ እንዴ እኮ ላመጣ ነው። ቆይ አንዴ መልስ ልሰጥህ ነው። ረጋ በል ረጋ በል እንጂ ረጋ ቀስ። እሺ የኔ የቤተ ክርስቲያኔ እንትን ላይ የቤተ ክርስቲያኔ ወረቀት የቤተ ክርስቲያኔ አስተምህሮ ላይ ማለት ነው መሐመድ ነብይ አይደለም ተብሎ አልተጻፈም። ምክንያቱም እንዳልሆነ ይታወቃል። ስግደት ለእግዚአብሔር ብቻ እንደሆነ ስለሚታወቅ አልተጻፈም።
ወደ ሌላ ጥያቄ መልስ የለም። አቋም ቤተክርስቲያን ያለ መልስ የለም።
ወደ ሌላ ጥያቄ
ወደ ቀጣይ ጥያቄ የለም፣ የለም፣ መልስ የለም። እኔ ግን ቤተክርስቲያኔ መልስ አላት።
ቀጥል ቀጥል ቀጥል።
አዲሱ መደበኛ ትርጉም ላይ ቆርኔሌዎስ ለጴጥሮስ የሰገደው የክብር ነው የሚለውን ትቀበለዋለህ አትቀበለው? አዲሱ መደበኛ ትርጉም ላይ
ለቆርኔሌዎስ ለራሱ እንጂ። Okay፣ ይሄ ጥቅስ እንትን ብሎ እኮ ልመልስልህ ነው እኮ ወንድሜ፣ እንዴ እኮ ይሄንን ልመልስልህ ነው እንዴ፣ ረጋ በል እንጂ። ይሄንን ጥቅስ ረጋ ብለህ የምትሰማኝ እሺ። ይሄንን ጥቅስ ጠቅሶ ለቅዱሳን የክብር ስግደት ይገባል ያለ የለም እንጂ ቆርኔሌዎስ ለቆርኔሌዎስ ኧረ አንዴ ቆይ እየመለስኩልህ
አንዴ አዳምጠኝ። ጥያቄን አላገኘሁም። ጥያቄው እንዲህ ነው የሚለው፣ አዲሱ መደበኛ ትርጉም በማብራሪያው ላይ እኔም እንዳንተው ሰው ነኝ ሲል ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል የሚለውን ይህንን ማብራሪያ ትቀበለዋለህ አትቀበለው?
ይሆናል የሚለው
ትቀበለዋለህ?
አዎ።
አዎ፣ የእናንተ መጽሐፍ አንድም ቀን እርግጠኛ ሆኖ አያውቅም። Okay፣ እንደገና
በቃ የመጨረሻ statement ይሄ ነው። አዎ ስትባል statement
ባርነስ።
ኧረ professional
ሐዋርያት ሥራ ምዕራፍ 16፣ አንዴ ቆይ አንዴ፣ ባርነስ ታውቀዋለህ? ባርነስን በመጀመሪያ ደረጃ?
አዎ።
Okay፣ ካወቅከው ባርነስ በሐዋርያት ሥራ ማብራሪያ ቁጥር 16 ምዕራፍ 16 ቁጥር 29 ላይ fell down ወይም ተደፋ የሚለውን "this was an act of profound reverence" የሚለውን፣ ይሄ የአክብሮት ስግደት የሚገልጽ ነው ያለውን ትቀበለዋለህ? Profound of reverence የሚለውን ትቀበለዋለህ? This was an act of profound reverence።
ማን ለማን የሰገደበትን? ማን ለማን የሰገደበትን?
እነ ጳውሎስ ፊት የተደፋውን ማለት ነው። ሐዋርያት ሥራ 16 29 ላይ ያለውን ሐሳብ ትቀበለዋለህ? የዚህን የባርነስን ማብራሪያ ወንድም መብራትም ለምን
አዎ እቀበለዋለሁ። ይኸው ኧረ ብዙ አትሂድ፣ እኔ እቀበለዋለሁ። ለቅዱሳን ስግደት ይገባል የሚል ትምህርት አልሰራበትም እንጂ እቀበለዋለሁ። ይሄን የሰራ አባት የለም። አንተ sola scriptura የሆንከው እኮ ራሱ ለዚህ ነው።
Okay፣ ስለዚህ ቃሌ ከእግዚአብሔር ውጪ ለሰዎች ይሰገዳል ማለት ነው መጽሐፍ ቅዱስ ላይ ነው፣ right?
አይ፣ በአጸደ ነፍስ ለሌሉ ሰዎች አይሰገድም። ይሄ ሰውዬ እኮ እዛው ፊት ለፊቱ ያለ ሰው ነው። እንደ ባህላቸው ነው የሰገደለት።
በአካል ላሉ ሰዎች okay፣ በጣም ጥሩ መጣልኝ። ጳውሎስ በሕይወተ ሥጋ እያለ ስግደት ይቀበል ነበር ማለት ነው።
አይ፣ እነሱ ሲሰገድላቸው ስግደት ለእኛ ይገባናል ቅዱሳን ነንና ብለው አይቀበሉም።
ይገባናል ይላሉ አይሉም አይደለም። ሲሰገድላቸው ትምህርቱ ልክ ነው አይደለም? በአካል እያሉ።
አይ፣ ከጴጥሮስ እንደምንረዳው ልክ አይደለም።
ስለዚህ እዚህ ጋር ለምንድን ነው ታዲያ እቀበለዋለሁ ያልከው ወዳጄ? ለጳውሎስና ለሲላስ
አዎ፣ አየህ፣ አሁን ችግሩ እዚህ ጋር ነው። አየህ፣ አሁን በማስተዋል ብትጠይቀኝ ኖሮ ጥሩ ነበር። ለምንድን ነው ስላልክ ልመልስ፣ ማስተዋል ስለጎደለ ነው እንጂ እዛው ነግሮህ ነበር። ለማንኛውም እንዴ ልመልስልህ ጠይቀህ እንደገና ሌላ ጥያቄ።
በአጸደ ሥጋ ላሉ ሰዎች በአጸደ ሥጋ ላሉ ሰዎች ለምሳሌ ለምሳሌ አንድ ጥያቄ ልጠይቅህ።
ዛሬ ምንም አታገኝም ዛሬ።
በአጸደ ስጋ ሐዋርያትን በአካል ብታገኛቸው ትሰግዳለህ?
እንዴ ጎንበስ ብዬ እጅ እነሳቸዋለሁ። ይሄ ከሃይማኖቴ ጋር ከክርስትና ጋር አይገናኝም። እንደ አንድ ኢትዮጵያዊ ጎንበስ ብዬ እጅ እነሳቸዋለሁ እንደ ባህሌ።
ለምሳሌ ልክ ኦሪት ዘፍጥረት ምዕራፍ 42 ላይ ለዮሴፍ ወንድሞቹ በግንባራቸው ተደፍቶ እንደሰገዱት ጴጥሮስን ፊት ለፊት ብታገኙ ትሰግዳለህ?
እንዴ እንደ ባህሌ እነሱ እንደ ባህላቸው እንዳደረጉት እኔም እንደ ባህሌ አደርጋለሁ።
ትሰግዳለህ ወይ? በግንባር ተደፍተህ ትሰግዳለህ?
እነሱ እንደ ባህላቸው ሰግደዋል። እኔም እንደ ባህሌ ዝቅ ብዬ እጅ እነሳለሁ። እንዴ አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት። እዛ ይላል አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት።
እሺ ስለዚህ ባርነስ እዚህ ላይ
ስለዚህ እንደ ባህሌ ባገኘሁት ጊዜ እንደ ባህሌ ዝቅ ብዬ አደርገዋለሁ። ዝቅ ብዬ እጅ እነሳለሁ። እሺ ጠይቅ፣ እኔ እመልሳለሁ። እንዳንተ አይደለም።
ስግደት ነው ወይንስ የምን ስግደት ነው? ለዮሴፍ የተሰገደው ስግደት አምልኮ ነው ወይንስ ምንድን ነው? በግንባራቸው ተደፍተው የሰገዱት ስግደት ነው።
እሺ መልካም ጥሩ። እሺ ወደ አንድ አሕዛብ ገዢ ነው እንደሄዱ እነሱ የሚያውቁት እንደዛ ነው። ስለዚህ ለዛ ገዢ መስገዳቸው ነው።
ለወንድማቸው የሰገዱት ስግደት ምን አይነት ስግደት ነው? ቃሌ
Okay፣ አሁንም ልመልስልህ፣ ይሄ አንድ ሰው ለገዢ እንደሚሰግደው አይነት ስግደት ነው። በሰዓቱ በነበረው ባህል መሰረት ማለት ነው።
ስለዚህ በግንባር ተደፍቶ አይሁዳውያን ማለት እነዚህ ወንድሞቹ
ለምሳሌ እንደዚህ ላስቀምጥልህ፣ እንደ አይሁዳውያኑ ሐሳብ እንደዚህ ላስቀምጥልህ። የዮሴፍ ወንድሞች ለዮሴፍ የሰገዱት okay፣ በዛ ዘመን ብንኖር እኔ እናንተ ለዶክተር አብይ እንደምንሰግደው ነው። እሺ።
አንተ ለዶክተር አብይ ትሰግዳለህ፣ ለማርያም ግን አትሰግድም።
በዘመኑ ብኖር፣ በዛ ጊዜ ብኖር አዎ። ዛሬ ግን አላረገውም፣ በተአምር አላረገውም።
ድንግል ማርያም በነበረችበት ዘመን ለድንግል ማርያም ትሰግዳለህ?
እንዴ እንደ ሀገሬ ባህል ዝቅ ብዬ በዛ ዘመን ብኖር ልክ ለሷ በዛ ባህል እንደሚደረገው socially በዛ ባህል እንደሚደረገው ዝቅ ብዬ እጅ እነሳለሁ። በዛ ባህል እንደሚደረገው ሁሉ አደርጋለሁ። የባህል ጉዳይ እንጂ ያስተምሮ ጉዳይ።
አንድ የቤተ ክርስቲያን አባት ለቅዱሳን ስግደት
ሸበኮደ።
Okay፣ ከእመቤታችን ጋር በተያያዘ ምን እንደ
ያስተማረ አምጣ እንደማለት ነው።
ችግር ምንድን ነው? አንተ ከእስልምናው ነብይ ቆይ ለምን ጥያቄውን አመልስም በቀጥታ?
ምክንያቱም ያ ትምህርት በሰዓቱ ስለሌለ ራሱ ይሄንን ማለት አይጠበቅባቸውም ነው ጉዳዩ።
ስለዚህ ብሎ ያስተማረ የለም ማለት አትስገዱ ብሎ ያስተማረ የለም። እንደ እምነት
ትምህርቱ ራሱ አይታወቅም። አንተ አሁን እኮ በቅርብ የተጀመረ እኮ ባዕድ ነው፣ አጋንንታዊ ነው እኮ እያልኩ ነው። ባዕድ ነው፣ በእነሱ ዘመን አልነበር።
በቅዱሳን ስግደት አይገባም ወይም ደግሞ ስግደት ለእግዚአብሔር ብቻ ነው የሚለው እንደ እምነት ነው ያዝኩት ብለኛል። ይህን እምነትን
እሺ ከአትናቴዎስ፣ ኧረ ይኸው እንደውም ላምጣልህ ከአትናቴዎስ በቃ።
Okay፣ እንጂ መጽሐፍ ቅዱስ ላይ አላገኘኸውም።
እንዴ መጽሐፍ ቅዱስማ ራእይ 22 ላይ አለ።
Okay፣ ስለዚህ መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ይጋጫል ማለት ነው። ኦሪት ዘፍጥረት ላይ ተሰግዷል፣ እንደገና ለዳዊት ተሰግዷል፣ እንደገና ሐዋርያት ሥራ ላይ ተሰግዷል።
አይጋጭም። በጣም አሪፍ፣ በጣም አሪፍ ነው። በጣም አሪፍ ጥያቄ ነው። እነሱ እንደ ባህላቸው ነው የሰገዱት። አንድ ክርስቲያን ግን ለመላእክም ይሁን ቅዱስ ለሚለው ሰው ሊሰግድ አይገባም። ፍጡር ለፍጡር ሊሰግድ አይገባም።
ባህላዊ ስግደት አለ guys።
ይኸው የቤተ ክርስቲያን አባት ጠቀስኩኝ፣ የመጽሐፍ ቅዱስ ጥቅስ ጠቀስኩኝ። አንተ ግን ዛሬ sola scriptura፣ ኦርቶዶክስ sola scriptura።
ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። ስለዚህ ዛሬ ባህላዊ ስግደት ተምረናል ማለት ነው። Okay፣ sola ባህላዊ
እንዴ ደጋግመን ስንል የነበር አይደል እንዴ?
ከፕሮቴስታንት scholar፣ scholar ከፕሮቴስታንት ነው ያልከው። ከራስህ ከፕሮቴስታንት scholar ስግደት ለቅዱሳን አይገባም ብሎ ያስተማረ አንድ scholar ከራስህ አምጣልኝ። ከፕሮቴስታንት።
ትምህርቱ ራሱ ምንም አይነት ክርስቲያናዊ base እንደሌለው assume አድርገው ነው የሚናገሩት። ጽፈው ራሱ አያውቁም። ጉዳያቸው ራሱ አይደለም።
ስለዚህ
ጉዳያቸው አይደለም። ሲጀመር ይሄ ትምህርት ጉዳያቸው አይደለም። ሲጀመር
ማለት okay፣ በቃ it's fine። እንደገና ልጠይቅህ፣ እንደገና ልጠይቅህ።
እንዴ የአትናቴዎስን ሳላነብልህ
ጴጥሮስ ሐዋርያት
የአትናቴዎስን ላንብብልህ። ለቅዱሳን ስግደት አይገባም ይላል አትናቴዎስ።
አንድ ጊዜ የኔ ጥያቄ ሰዓት ነው ወዳጄ፣ የኔ ጥያቄ ሰዓት ነው።
እሺ።
ጴጥሮስ ሐዋርያት ሥራ ምዕራፍ 10 ከቁጥር 26 ላይ ቆርኔሌዎስ ጴጥሮስን በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ምን አለ ነው የሚለው?
ሰገደለት።
ምን አለ ይላል? ለማ?
ሰገደለት።
ለማ?
አለ ጴጥሮስ።
ሰገደ? ለማ?
ጴጥሮስ ከለከለው እንጂ ሰው ነኝ ብሎ ፍጡር ለፍጡር ሊሰግድ ስለማይገባው እሱ ከለከለው እንጂ።
አሁን በቃ ና አሁን ውሸትህን ትነግረኛለህ። ጴጥሮስ የቱ ጋር ነው የከለከለው? ቀጣዩን verse አንብበው። የቱ ጋር ነው የከለከለው? የቱ ጋር ነው የከለከለው?
መልካም እሺ፣ ተነሳ። እሺ፣ ኧረ ይኸው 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 ተነሳ። እኔም ደግሞ ይኸው ልቀጥል። እሺ ልቀጥል። እንዴ አንደኛ እንዳታቋርጠኝ። Okay፣ ውሸትህን ዛሬ ሰው ሁሉ ሰምቶት ነው የምትሄደው። አንተ sola scriptura መሆንህን ሰው ሰምቶት ነው የምትሄደው። ለማንኛውም አንደኛ እኔ ደግሞ ሰው ነኝና ተነሳ ብሎ ከለከለው። አንድ ሁለተኛ ይሄንን ኧረ አትናደድ፣ አትናደድ።
አትስገድልኝ ብሎታል ወይ? ጴጥሮስ ጴጥሮስ አልተናደድኩም። አንዴ ቃልዬ የኔ አባት አይዞሽ፣ አትስገድልኝ ብሎታል።
ኧረ ራስህ አይዞህ እንጂ መነጽሩ ትልቅ መሆኑ ጠቅሟል። እሺ ቀጥል።
አትስገድልኝ ብሎታል ወይ? አይ እሱ የሳክ አትስገድልኝ ብሎታል ጴጥሮስ። ይሄ ብቻ መልስልኝ። ብሎታል አላለው?
አዎ ብሎታል።
አትስገድልኝ ብሎታል።
አዎ።
አንብብልኝ፣ አትስገድልኝ ያለበትን ቃል በቃል።
ተነሳ እኔም ደግሞ እሺ ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና።
የቱ ጋር ነው አትስገድልኝ ያለው?
ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና።
አትስገድልኝ የሚል ቃል አለ ወይ? አትስገድልኝ የሚል ቃል በቃል።
ይሄ ምን ይባላል? ይሄ ምን ይባላል መሰለ? እሺ ይሄ ምን ይባላል መሰለ? Exact word fallacy ይባላል። ይሄ ካንተ ራሱ አይጠበቅም። ቃል በቃል አምጡ እንደሚለው ኢየሱስ ክርስቶስ አምላክ ነኝ አምላክ ያለበትን ቦታ ቃል በቃል አምጡ እንደሚለው እንደዛ ማለት ነው። ኧረ አልጨረስኩም እንዴ። ሁለተኛ የቤተክርስቲያን አባቶች አትስገድልኝ ማለቱ ነው ብሏል።
ወደ ሌላ ጥያቄ፣
ዛሬ አባቶችን ክዶ ወጥቷል። ቤተክርስቲያንን ክዶ አባቶችን ክዶ እንዴ? እሺ እንቀጥል።
ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ። በጣም በሚገርም ሁኔታ መጽሐፉ ላይ የሌለውንም ቃል እየጨመርክ ስለሆነ ወደ ሌላ ጥያቄ እንሄዳለን። ቅድም ያነበብከው መጽሐፍን አውጣልኝ። ቅድም አንተ ያነበብከው መጽሐፍ አውጣልኝ። የኛን መጽሐፍ አውጣልኝ። በእጅ ይዘው አልነበር? በእጅ ይዘው አልነበር? አዎ።
ይሄንን?
አዎ።
እሺ።
Okay። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ በግንባሩ መሬት በማስነካት
ገጽ ስንት ላይ ላውጣልህ ወንድም አለ?
እያነበብኩልህ ነው። እዛው 85 ላይ ተገዥነቱን የሚገልጽበት ተግባር ነው። ስለዚህ ስግደት ማለት አምልኮትና ተገዥነቱን ለመግለጥ ራስን ዝቅ አድርጎ በግንባር ማስነካት መሆኑን ታምናለህ?
አዎ፣ አንተ ባስቀመጥከው መሰረት ከሆነ።
ታምናለህ? ይሄንን ጽሁፍ ይሄንን ትቀበለዋለህ?
እንዴ አንተ ተቀበለው እንጂ አንተ ራስህ የካድከው ምኑን እቀበለዋለሁ?
አይ አንተ ያቀረብከው ይሄንን ማስረጃ አንተ እኔን ለመሞገት አዳምጠኝ፣ አንዴ ጥያቄን አዳምጠኝ። እኔን ለመሞገት ይሄንን ያቀረብከውን ስግደት ሰው አምልኮቱን ተገዥነቱን ለመግለጥ ራሱን ዝቅ አድርጎ
በራስህ ማስረጃ እኮ ነው ራስህን የሞገትኩ ወንድም።
ለፈጣሪው ተገዥነቱን አንዴ ተገዥነቱን
በራስህ ማስረጃ ስትሞገት ወደቅክ እኮ ዛሬ።
እባክህ የኔ ጥያቄ ሰዓት ለምንድን ነው behave ለምን አታደርግም? ያ ነው። Anyways አልቃል ሰዓት።
5 ደቂቃ ልስጥህ።
አይ ያደርግልኛል።
5 ደቂቃ ልስጥህ።
ምን የተለየ ሀሳብ ስታነሳ ወደ ማጠቃለያ ግን
አይ ምንም ማለት አልጠየክም እኮ ዝም ብለህ አባቶች ቤተክርስቲያን ስትል ቆየህና ክድሃቸው ወጣና 5 ደቂቃ ልስጥህ የምጠይቀው ነገር።
ወደ ማጠቃለያ ግባ። ወደ ማጠቃለያ፣ ወደ ማጠቃለያ፣ ወደ ማጠቃለያ። ከዛ ተጽዕኖ
እሺ እንግዲህ መልካም እንግዲህ
5 ደቂቃ ይዤልሃለሁ። ጀምር ስትለኝ።
አልጀመርኩም፣ አልጀመርኩም። ቆይ።
አይ ጀምር ስትለኝ።
እሺ እንግዲህ በጣም ጥሩ እሺ።
በቪዲዮ ባትገለጥ ይሻልህ ነበር ግን።
ኧረ እንዴ ይሄን የመሰለ ፊትማ አንተ ካላየው ማን ያየዋል? እሺ ልቀጥል እንግዲህ።
አስጀምሬያለሁ። ጀምር።
እሺ የዛሬው ውይይታችን እዩ ጩፋ versus አባቶች ነበር። እኔ አባቶች እጠቅሳለሁ፣ ወንድማችን እዩ ጩፋን ይጠቅሳል። እንግዲህ የሆነው ነገር ዛሬ እሱ ነው። Soli Deo Gloria አጋንንታዊ ነው አለ። ትርጉሙን ራሱ አያውቀውም። የመሰለው ወንድማችን ምንድን ነው? ስግደት ብቻ ለእግዚአብሔር ብቻ ነው የመሰለው ማለት ነው። Okay ሲጀመር እንደው ቢያንስ መድሎተ ጽድቅን አንብበህ ብትመጣ ጥሩ ነበር ዛሬ። ለማንኛውም ግን ወንድማችን የመሰለው እሱ ነውና ከአምስቱ ሶላዎች አለ አይታችሁታል፣ አንዱ እሱ ነው አለ። አንዱ ስግደት ለእግዚአብሔር ብቻ ነው ብሎ ቁጭ አለ። ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ አለመሆኑን መማር በዚህ እንትን በጣም ጥሩ ነገር ነው። ከአምስቱ ሶላዎች አንዱ እሱ አይደለም፣ ቃል በቃል ያልከውን ነው ያልኩት። አንድ ስለዚህ አንድ እሱን ተምረሃልና ልክ እንደ ፈሪሳዊ የማታውቀውን ነገር አጋንንታዊ ከማለት ብትጠበቅ ይሄ መጀመሪያው ምክሬ፣ ወንድማዊ ምክሬ። ሌላ ሁለተኛው ነገር ደግሞ እንደው ዛሬ እንዳልኳችሁ ውይይታችን በሙሉ ከምን ጋር የተያያዘ ነበር? እዩ ጩፋ versus አባቶች። Okay እኔ ፕሮቴስታንቱ አባቶችን አትቀበልም በመባል የምሞገተው ሰውዬ አባቶችን ጠቅሼ ፍጡር ለፍጡር አይጠቅስም ብሏል አትናቴዎስ ብዬ ያስቀመጥኩለት። እንደውም ወንድማችን መጣና exact word fallacy ካላሳየኸኛል፣ okay exact word fallacy ካላሳየኸኛል፣ በቃ አትስገድልኝ ማለቱን አለ። ታዲያ አትናቴዎስ ምን ይለዋል? በጆሮ መጥቶ ወንድማችንን ፍጡር ለፍጡር ስለማይሰግድ ነው አትስገድልኝ ያለው ቆርኔሌዎስን ጴጥሮስ ብሎ ያስቀምጣል። Discourses Against Arians ላይ ማለት ነው። ወንድማችንስ የአክብሮት ስግደት እኮ ብሎ እዩ ጩፋን ይጠቅሳል። ኦርቶዶክሱ እዩ ጩፋን ሲጠቅስ እና ደግሞ ፕሮቴስታንቱ አባቶች ሲጠቅስ አምሽታል። ሁለተኛው ደግሞ እንደው ከፕሮቴስታንት ራሱ አለ፣ ከፕሮቴስታንት ራሱ በጣም ተረጋግቼ ነው የማወራው እንድትይዙት ማለት ከፕሮቴስታንት ራሱ የአክብሮት ስግደት መኖሩን አለ commentary ዎቻችሁ ራሱ ምናምን scholar ኦቻቸው ያምናሉ አለ። አክብሯቸውን የሰገዱላቸው አዎ፣ እዛ ላይ ተመስርቶ ነው የተባልከው እኮ። Okay በደንብ ስላልሰማህ ነው እንጂ ለወደፊት ትሰማለህ፣ ጌታ ይረዳሃል። እዛ ላይ ተመስርቶ ለቅዱሳን ስግደት ይገባል ብሎ ያስተማረ ማን ነው ነበር ጥያቄ። መልስ የለህም።
Okay፣ የጠቀስካቸውን ጥቅሶች ራሳቸውን ጠቅሶ የቤተ ክርስቲያን አባቶች ይሄን ጥቅስ ጠቅሰው እንደው የአክብሮት ስግደት ለቅዱሳን ይገባል ብለው አስተምረዋል ወይ ስትባል የለም። የጠቀስካቸውን ጥቅሶች ጠቅሶ አንድም አባት ለቅዱሳን ስግደት ይገባል ብለው አላስተማረም። ስለዚህ ወንድሜ ልደት sola scriptura ነህ እና እንደው ወደ ቤተ ክርስቲያን ብትመለስ፣ በብርሃኑ ብትመላለስ፣ ስቀልድ ነው። በብርሃኑ ተመላለስ። ለማንኛውም እንደው መሞከር የሚብሰው በማን እንደሆነ ዛሬ አይተናል። አባቶች ሳትጠቅስ አንተ የሆነ ትምህርት አምጥተሃልና ለማንኛውም ግን ከዚህ አይነቱ ትምህርት ብትታቀብ ጥሩ ነው። ሌላው ግን ወንድማችን ዛሬ ክዶ የወጣው የራሱን መጽሐፍ ነው። የወንድማችን መጽሐፍ እንግዲህ እዚህ የስግደት ጉዳይ ላይ ምን ይላል? ስግደት ሁለት አይነት ነው አለ፣ የአክብሮትና የአምልኮ ነው ይልና ለቅዱሳን መላእክት፣ ለቅዱሳን ሰማዕታት፣ ለመስቀልና ለስዕል የምናቀርበው አለና እሱ አለ ርዕሳችን አይደለም አለ። ይሄ ይዞ የምታዩት ማለት ነው። አሁን ወደ ደረቱ ያስጠጋው፣ ቅድም ክዶታል፣ አሁን ወደ ደረቱ እያስጠጋው ነው። ይውጋሽ ብሎ ይማርሻል እንዴ ወንድሜ። ለማንኛውም እንግዲህ ይሄንንም ወንድማችን ርዕሳችን አይደለም ብሎ ዘለለው። ቤተክርስቲያኑ ግን ምን ትለዋለች? የቤተክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ ለስዕላት መስገድ የሚታወቅ ነገር ነበረ ብላ ታስቀምጣለች። የለም፣ እንደዛ የሚባል ነገር የለም። ወንድማችን ዛሬ ያልሞገተበት ምክንያት እሱ መቼም ቢሆን የማይመልሳቸው ጥያቄዎች ዛሬ የተነሱ እነዚህ ጥያቄዎች ናቸው። አንደኛ፣ የተጠቀሱት ጥቅሶችን ሁሉ ጠቅሶ፣ የጠቀሳቸውን ጥቅሶች ሁሉ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ምንም አይነት አባት የለም። አንድ። እሺ፣ ሁለተኛ Protestant scholars ጠቀሰ። እሱም ደግሞ እነዚህ ሰዎች እኮ የሰገዱት የአክብሮት ስግደት ነው የሚል ነው እንጂ ለቅዱሳን ስግደት ይገባል የሚል ትምህርት አይደለም። Okay፣ በባህላቸው መሰረት አሁን ለአክብሮት ሰግደዋል። እኛም ደግሞ ልደትን አንድ ቀን አግኝቼው ነበር ወንድሜ ልደትን እና ጎንበስ ብዬ ነው ሰላም ያልኩት ስለምወደውና ስለማከብረው ማለት ነው። እንኳን ጴጥሮስን ፊት ለፊት አግኝቼው ማለት ነው። Okay፣ እንግዲህ እንደዛ ከሆነ ይሄ ታዲያ ቅዱሳን ስግደት ይገባቸዋል የሚለውን ትምህርት ይሰራሉ አይሰራም? ስለዚህ ለስዕል መስገድ ቤተክርስቲያናዊ አይደለም። በመጀመሪያው ዘመን አይታወቅም፣ ባዕድ ልምምድ ነው። እነዚህን ሁሉ ይዞ Soli Deo Gloria አጋንንታዊ ነው ሊለን መጣ። ከዛስ ክብር ለእግዚአብሔር ብቻ አይገባም ብሎ መጣ ሊከራከር እንደ ክርስቲያን። ክብር ለእግዚአብሔር ብቻ ይገባል የሚለው አጋንንታዊ ነው ብሎ መጣ። ስግደት ለእግዚአብሔር ብቻ ይገባል የሚል ሰው አጋንንታዊ ትምህርት ነው የሚያስተምረው ብሎ መጣ። Really? Okay። እሱ ብቻ አይደለም፣ ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ ነው ብሎ መጣ፣ በቪዲዮ ላይ እንደተመለከታችሁት ከዚህ በፊት በሰራው ቪዲዮ ላይ። ስለዚህ ወንድማችን እንግዲህ አንተ በፈሪሳዊ መንፈስ የምትመላለስ ሰው ነህ እንጂ okay አጋንንታዊ ብለህ የእኛን ትምህርት ልታጣጥል የምችል አይደለህም። የጌታ ጸጋና ሰላም ይብዛላችሁ።
Okay ወንድማችን።